ይስጥልኝ፣ እንደምን አላችሁ? እንዴት ከርማችኋል? ዛሬ ደግሞ እንቁላል በዳቦ ፍርፍር ይዤላችሁ መጥቻለሁኝ። ይህንን recipe እንኳን እኔ አይደለሁኝም፣ የኔ አይደለም፣ ሰርቼውም አላቅም። ግን ሁልጊዜ ባለቤቴ አልፎ አልፎ weekend ላይ ለቁርስ ይሰራዋልና እውነት ለመናገር ሲሰራው አይቼው አላቅም። ግን ሁሌ እንዴት ይጣፍጠኛል፣ በተለይ በማር ስበላውና በሻይ ይጣፍጠኛልና ሁሌ እንዴት ነው የምትሰራው እያልኩ ጠይቀው ነበረ። ያው ዛሬ ሲሰራ ቀርጬዋለሁኝና እሺ ተከታተሉት። አሰራሩ በጣም ቀላል ነው። ለመስራት የተጠቀመው ነገር እሱ ዳቦ፣ ቤት ውስጥ የነበረ ዳቦ፣ አምባሻ፣ የአበሻ ዳቦ እና French bread እንደዚሁ ተጠቅመንበት ቤት ውስጥ የነበረ የተረፈ እሱንና እንቁላልና ዘይት ብቻ ነው የተጠቀመው። ሌላ ነገር አልተጠቀመም እና በጣም ቀላል ነው ለመስራት።
አምባሻ ነው ምናምን ቤት ውስጥ ያለውን ዳቦ፣ ከዛ እንቁላል መታ፣ ከዛስ ባለ ዳቦውን ጨመርክበት። እንዲህ ነው የምትሰራው አንተ? እኔ እኮ ዛሬ በቃ በጣም ቁርስ ነው። ዳቦ ይሟሽሻል፣ አይገርምም?
አይ
ዳቦ ይሟሽሻል። It smells nice.
እንደ እንትን እንደ ጎማ
ሀሳቡ ላይመጣ ይችላል። አሁን እኔ እንደዚህ ሰርቼ በልቼ አላውቅም። እንቁላል እንደዚህ ማለት የሆነ እቃ እኮ በደንብ ቃ ታደርገዋለህ ማለት ነው አንተ።
ሲሰራ ግን ትበያለሽ። አዎ በቃ እንቁላሉ አይ እንትን አይልም አለዚያ እንደ ቅድም ስትይ ነበር እኮ ማር ቢኖረው አሪፍ ነው።
የማር ቢኖር ቆንጆ ነበር። እንግዲህ ጨው ግን ትንሽ አነሰው፣ ግን it's okay።
አያንሰውም ዳቦ ስላለ።
አያንስም። ያ ዳቦ ጨው አለው፣ እውነትህን ነው። አይገርምም? ወይ በቃ ቆይ ቆይ ቆይ፣ አታጉርሰኝ፣ ለራስህ ጉረስ። ምንድን ነው ያልከው?
ምን ስትይ?
ማር ቢኖር ስልህ። Thank you so much, it's so tasty። ባለሙያ ነህ በጣም።
እንኳን አደረግሽበት።
እኔም ሙያዬን አይቼ ነው ያገባሁት። በዚሁ ቀጥል። በእንቁላል ብቻ አይደለም ሙያ።
መቼ የገባው?
አዎ።
አይ ጊዜ